ኧረ ቀንሽልኝ ጆሮዬን። እንዴ ምን አይነቷ ነች እቺ ደግሞ? ቀንሽ ውስጥ ጉድ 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 ጉድ! አልሰማችሁም? ጉድ እ ዛሬ ምን እንደተፈጠረ አልሰማችሁም ወይ? እዚህ ቲክቶክ አለ አልሰማችሁም?
ምን ተፈጠረ?
ኧረ ተይ እስቲ ወይኔ! ኧረ ምን እንደሚሻለኝ እኔ አላውቅም። እኔ ብቻ እኔ ዛሬ በቃ ሌሊት ማደራችን እራሱ
Is he even talking to us?
እየሰማሽኝ ነው? ኔትወርክ
የሰማንክ ነው ማን የሰማንክ ነው የሰማው።
አልሰማችሁም? እናት የሰማችው ነገር የለም ቲክቶክ ላይ?
ሰምተናል ሰምተናል። ሰምታችኋል እናንተ?
ኢየሱስ አምላክ አይደለም የሚል ነገር ሰማው።
Nigga, please.
What nigga? What's the matter with you, little girl?
Don't get me started, bruh.
Yeah, you ain't start won't be nothing ብሏል። ስለዚህ አሁን እንጀምራ በቃ።
አላህ Oh my God.
ኢየሱስ አምላክ አይደለም፣ ኢየሱስ አምላክ አይደለም የሚል ነገር Bible ላይ እየተገኘ ነው። ምን ትያለሽ?
Okay, cool. Good for them.
የእሷ ኔትወርክ።
You're lagging.
አንተ what?
ነገር አንተ ውሸትህን ነው እንዴ? ለካ እቺ ቢጫ yellow, green, red.
ሰማሽ?
የሰማሁህ ነው እኔ።
ቁም ነገር እኔ ኢየሱስ አምላክ አለው የሚል ነገር ሰምቼ አላውቅም ነበር።
I'm listening.
ማለት አንዳንዴ ነው እንጂ ኢየሱስ አምላክ አለው እንዴ?
What? ምንድን ነው የምታወራው ነገር?
Change subject በቃ።
The matter with this Wait, wait, wait.
እስቲ ሌላ ነገር ለማውራት ሞክር። Like
I'm gonna show you. I'm gonna show you the real.
Discuss what, bro? Discuss what?
All right.
ለምንድን ነው የማይተወው?
Can you read Amharic, please?
Of course I can, dude.
Yeah. እና በአማርኛ አውሪ እሺ። ከዚህ በኋላ።
Sure.
You better start speaking Amharic or I'm gonna እሺ ምን አለ መሰለሽ፣ ተመልከች። ኤፌሶ ምዕራፍ 1 ቁጥር 3 ላይ፣ ይሄ ነው ጉዱ ዛሬ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ።
እስቲ Bible
እንዴ really ኢየሱስ አምላክ አለው?
Oh. I'm slow.
እ?
በክርስቶስ በሰማያዊ ስፍራ። እስቲ move your hand. እስቲ let me open a Bible.
Yeah, of course. You better.
What do you mean? What do you mean? እስቲ ምን ላይ ነው ያገኘኸው? ወይየታቱ
Hello.
በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ።
በረከት What the አምላክ what የኢየሱስ ክርስቶስ አምላክ what?
Yeah, I don't get this. ቆይ ምን አይነት Bible ነው ማን የከፈትከው?
ኤፌሶን።
What Bible is that even? No. I just want the Bible, the app, የከፈትከውን app.
ኤፌሶን።
I wanna see it.
ኤፌሶን ላይ you wanna see it? Wait, wait me a second.
No, የምትጠቀመው Bible. I wanna see the Bible.
እኮ ላሳይሽ እኮ ነው።
Like the app.
አንዴ ቦታውን ኔቱ ስላስቸገረኝ እኮ ነው። ገብቶኛል። ይኸው app ነው።
Okay.
ይኸው app።
What? I've never seen that እስከዛሬ። ይሄኛው ቀዩ ነው።
Yeah, of course.
That's crazy.
የፈለግሽውን ክፈቺ፣ የፈለግሽውን ክፈቺ። ይሄ ጥቅስ አለ። እኔ ራሱ I'm like shocking now. ተመልከች፣ ኢየሱስ አምላክ አለው።
Okay, like now.
Really?
ምንድን ነው አንተ የተረዳኸው?
So አምላክ ያለው አምላክ የለም። እንደምናውቀው only one God ነው አይደል ያለው አለ፣ አንድ አምላክ ብቻ ነው ያለው።
Yeah.
ያ አምላክ ደግሞ አምላክ የለውም አይደለ?
Yep.
So ይሄኛው አምላክ ሳይሆን ይሄ ፍጡር ነው ማለት ነው። ለምን ሌላ ቦታም ሳነብ
No, this is probably a conspiracy.
No way. What is the matter with this girl? ቆይ አንዴ ላሳይ፣ ምክንያቴን ላሳይሽ። ዮሐንስ ወንጌል ላይ ምዕራፍ 8 ላይ እንዲህ እያለ ይናገራል። ኢየሱስ ስለ ራሱ ሲናገር ምን አለ መሰለሽ? ይህንንም ሳነብ ዮሐንስ ወንጌል ምዕራፍ 8 ቁጥር 40፣ እስቲ ያዥ፣ እስቲ note down አድርጊ እስቲ።
ምን ላይ? ዮሐንስ ምዕራፍ 8።
ምዕራፍ 8 ቁጥር 40 ላይ
እሺ።
ምን ይላል መሰለሽ? ከ39 ስጀምርልሽ፣ መልሰውም አባታችንስ አብርሃም ነው አሉት።
ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበረ። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን አምላክ ነው ሰው ልትገሉኝ ትፈልጋላችሁ። ከአምላክ ሰምቶ የሚናገር ሰው ነኝ አለ ኢየሱስ።
No, እዚህ ጋር እንኳን there is a bit misunderstanding. It's like Like we all know already ክርስቶስ ማለት ምንድን ነው?
No.
ፍጹም አምላክና ፍጹም ሰው እንደሆነ like already every Christian የሚያውቀው ነገር ነው።
Ain't no single verse in the Bible እንደዛ የሚል A single verse የለም እንደዛ አይነት አንቺ የምትይውን ያ ጥቅስ።
What? ምን ክርስቶስ ፍጹም አምላክና ፍጹም ሰው እንደሆነ?
Course. ጭራሽ የለም። ምን ይሻላል? Never.
Oh my God, I just can't get this. I know there is.
You won't
የትኛው verse ላይ እንደሆነ ነው የማላውቀው።
You won't ever. የለም፣ አታመጭም። ባይሆን ስለ ፍትህ seriously አታመጭም።
You sure?
ስለ ፍትህ ታምኛለሽ? በፍትህ ታምኛለሽ? አምላክ ፍትሃዊ ነው ብለሽ ታምኛለሽ?
Of course.
Let's see this እስቲ የእውነት ከሆነ ማለት ነው። ኦሪት ዘሌዋውያን ምዕራፍ 21 ላይ ቁጥር ከ16 ጀምሮ እግዚአብሔር እንዲህ ይላል። እግዚአብሔር ሙሴን እንዲህ ብሎ ተናገረው። ይህ ተመልከች። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር፣ ነውር፣ ልብ አድርጊ፣ ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ፣ እንዳይቀርብ አለ ወደ እኔ። እነማን ናቸው? እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ። ለምን? ለምን? ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይገባ። Really? አምላክ አንተ አፍንጫ ደፍጣጣ ነህ ውጣ። አንተ ሰልካካ ነው አፍንጫ ግባ። አንተ normal ነህ። Okay፣ አንተኛው ደግሞ አጭር ነህ። አንተ ድንክ ነህ ውጣ። አንተ ቁመተ ሎጋ ነህ ግባ። አንተ ከካም ነህ እንደዚህ ያሳክካል ምናምን no, no, አትሆንም። አምላክ እንዲህ ያደርጋል ብለሽ ታስቢያለሽ? Really?
ምንድን ነው የምታወራው ነገር?
The hell wrong with this girl?
Yeah, I know. Is this the Bible? Thank you.
But you call me nigga. I ain't nigga.
Okay, no. Oh, please.
እሺ እና ይልሽ እና እናትዬ ነጋ ነገ ምናምን ታይ። አሁን እግዚአብሔር ሙሴን አዘዘውና ምን አለው? እኔ ቤት አለ ነውር ያለበት ሰው እንዳይመጣ አለ። ነውር ያለበት
እሺ።
ነውር የተባሉት እነዚህ ነውረኞቹ አይን የሌለው እውር የሆነ ሰው፣ አንካሳ።
ይሄ እኮ ታዲያ ይሄ isn't this የምንድን ነው Old Testament ላይ ያለ ነገር ነው አይደል? ይሄ
አምላክ ታዲያ ተሳስቷል? ያኔ ፍትሃዊ አልነበረም? አምላክ እኮ ሁልጊዜም ፍትሃዊ ነው አይደል?
ነበር እንጂ።
ታዲያ ፍትሃዊ ከሆነ እንዴት ነው መልክ እየመረጠ እንዳትገቡ ግቡ የሚለው? አፍንጫ ደፍጣጣ አፍንጫ ሰልካካ ከሆነው ምንድን ነው ልዩነቱ? ምንድን ነው ማለት ምን አይነት ትርጉም? ጭራሽ ምንም አይነት ትርጉም
እ?
Never.
ሳይሆን like I can't say it.
Never.
It's like
You won't say, you won't say.
No, I will say it, but like okay, so like at the first like ምንድን ነው የሚባለው መጀመሪያ አካባቢ ላይ
Yeah, leave it.
We already lost our sanity አይደለ? ሰው የሰው ልጅ ከተፈጠረ በኋላ።
መቼ ነበረ መጀመሪያ? ክርስቶስ ከተፈጠረ በኋላ
እ?
ክርስቶስ ከተፈጠረ በኋላ ነው ያልሽኝ?
No, እኛ የሰው ልጅ ከተፈጠረ በኋላ we already lost our sanity እና ከኤደን ገነት ከተባረርን በኋላ ከዛ በኋላ ያለው ምንድን ነው Old Testament
ሁሉም አንድ ላይ ነው። ቆይ ሁሉም አንድ ላይ ነው የተረገመው ወይስ አፍንጫ ደፍጣጣ ብቻ ነው የተረገመው?
No, it's not about አፍንጫ ደፍጣጣ ምናምን ሳይሆን like በዛን ጊዜ የነበረው ምንድን ነው ህጉ ያ ስነ ስርዓቱ መስዋዕት ለማቅረብ የሚገባው like
እኮ ገባኝ እኮ መስዋዕት ለማቅረብ አፍንጫ ደፍጣጣ ምንድን ነው ያነሰው? ልብ መኖሩ በቂ አይደለም ወይ? ልብ መልካም ልብ መኖሩ አምላክን መፍራቱ ብቻ በቂ አይደለም ወይ? እ
That I would dead like it's so funny.
አሉ ለምን
Yeah, I'm listening. I'm listening. I said መጀመሪያ ላይ እንዳልኩት ነው እኮ we already lost our sanity at the first. So like we're not clean enough ወደ ጌታ ለመቅረብ ማለት።
Clean enough
በ Old Testament ክርስቶስ ከመምጣቱ በፊት ወደ ምድር።
Wait a minute, clean enough የምንሆነው አፍንጫችን ደፍጣጣ ስለሆነ ነው ወይስ አፍንጫው ደፍጣጣ ስለሆነ ነው አንድ ሰው clean enough የማይሆነው? Really?
I told you this isn't about አፍንጫ ደፍጣጣ or anything አልኩህ እኮ።
Of course it is about አፍንጫ ደፍጣጣ።
ይኸው ሳይሆን ስለ ሰው ነው።
እኮ ሰውየው ምን አይነት ነው? አፍንጫ ደፍጣጣ?
Just one thing.
Okay.
Listen. What is the point you're trying to make አሁን እዚህ ጋር?
I'm trying to make the point that አምላክ ፍትሃዊ አይደለም በዚህ ሁኔታ ላይ። ምክንያቱም አንድ ሰው ሊገባ የሚገባው ወደ አምላክ መባን ለማቅረብ የሚሆን anyways የትኛውም አይነት ጉዳይ ሊሆን ይችላል። የሚገባው ለአንድ ጉዳይ ነው፣ በአንድ ምክንያት ነው። እሱ ምንድን ነው? ልቡ ንጽህናው ብቻ ነው የሚጠበቅበት፣ የልብ ንጽህና ብቻ። በቃ አምላክን የሚፈራ ከሆነ okay፣ ያኔ ተሳስቶ ነበር። አሁን እንደዚህ ከሆነ ያኔ ተሳስቶ
ነበር። Oh my God, you're not even listening to me at this point.
I'm listening and I'm telling you the truth. Truth ኡን ልትቀበዩ
I told you as well. I said we lost our sanity. We couldn't come clean.
እኮስ እኛ ነን ወይ እኛ
በዛን ጊዜ የነበረው አገዛዝ ክርስቶስ ከመምጣቱ በፊት። ነገር ግን አሁን Christ came, he took Everything happened.
ያንን ያዘዘው ማን ነው?
Now we're clean.
ይሄን ያዘዘው ማን ነው?
Worship, we can do everything.
አንዴ
እዚህ ጋር የተገለጹትን እንዳለ።
Wait a minute፣ አንዴ በደንብ አዳምጪኝ። ንጹህ በሆነ ልብ አዳምጪ። ቁም ነገር፣ እግዚአብሔር አንድን ሰው ሲያስገባ፣ ማለትም አንድ ሰው ካህን ለመሆን የሚሆን የትኛውንም ነገር ለማቅረብ የልብ ንጽህና ብቻ አይበቃም?
የልብ ንጽህና፣ hello?
እሺ ኔትወርክ ነው ይቅርታ። ይሰማል አሁን?
ይሰማል።
አሉ። እሺ እግዚአብሔር ማለት ነው።
ይሰማኛል።
እሺ እግዚአብሔር አንድን ሰው ወደ ራሱ ቤት ለማስገባት የሚሆን anyways የሆነ ስራ በቃ ለማሰራት የሆነን ሰው የልብ ንጽህና በቂ አይደለም? ተክለ ሰውነት ነው የሚታየው ወይስ የልብ ንጽህና ነው? አምላክን መፍራት ምናምን ከማ መልሽልኝ። የአካላችንን ተክለ ሰውነት ነው የሚያየው አምላክ? አምላካችን ተክለ ሰውነታችንን ነው የሚያየው? እጅ ምናምን አሁን ይሄ እጅ አለ። ይሄ እጅ በቂ አይደለም ለመግባት?
አይደለም የምልህ ነገር።
ይሄ እጅ በቂ አይደለም ወይ? አሁን ይሄ እጅ ስድስት ጣት ቢኖረው አንድ ሰው ምንድን ነው ልዩነቱ? አንድ ሰው አጭር ስለሆነ አይገባም ማለት እንዴት ነው?
I said እየሰማኸኝ አይደለም እኮ ያልኩህ እኮ ለዚህ ነው።
በደንብ እያዳመጥኩሽ ነው።
ከመጀመሪያ ጀምሮ የተናገርኩት ምንድን ነው መሰለክ? I said already after Christ came, took our sins and everything happened. አሁን ላይ አሁን ለምሳሌ ቤተክርስቲያን ማንም ሰው ገብቶ ማምለክ ይችላል። በራሳችን መጸለይ እንችላለን።
እሺ እኔ ስለዛ እኔ እኮ ነው የማወራው አሁን።
This is literally the point we're trying to make እኮ።
No, it's not the point። ጭራሽ even point ኡም አይደለም። እንዲህ ወደ እሱ እንኳን አልደረስሽም። እኔ ጥያቄ አልገባሽም ሲጀመር። እሺ አሁን በቃ ይሄ ካልገባሽ ቆይ አንድ በሚገባሽ ላሳይሽ። ቆይ አንድ ጊዜ በሚገባሽ ላሳይሽ። ቆይ አንድ ቀላል ቀለል ባለ ላሳይሽ። ሁለተኛ ሳሙኤል ምዕራፍ 11 ላይ ምናልባት ዴቭን ታውቂዋለሽ? ዳዊትን ታውቂዋለሽ?
Has everything highlighted already.
Course, why not? ታውቂዋለሽ አይደለ? ዳዊትን።
Okay, go ahead.
ዳዊትን ታውቂዋለሽ?
Of course I do.
ዳዊት ምናልባት አስታውሰሽ ከሆነ አንድ ጊዜ ይችን እናነባትና ወደ ዋናው point ሄድልሻለሁ። እንዲህም ሆነ ወደ ማታ ጊዜ ዳዊት ከምንጣፍ ተነሳ፣ በንጉሱም ቤት በሰገነት ላይ ተመላለሰ። በሰገነቱም ላይ አንዲት ሴት ስትታጠብ አየ። የሆነ literally አንዲት ሴት አየ ቆማ ማለት ነው። ሴቲቱም መልከ መልካም ነበረች። ዳዊትም ልኮ ስለ ሴቲቱ ጠየቀ። እንግዲህ ሴቲቱ ተመቸችው ማለት ነው። ግን ያው ሚስቶች ነበሩት already። ከዛ አንድ ሰውም ይህች የኤልያብ ልጅ የኬጢያዊ ኦርዮ ልጅ ቤርሳቤ አይደለችም? ምን አሉት። ከዛ ዳዊትም መልእክተኛ ልኮ አስመጣት፣ ወደ እርሱም ገባች፣ ከእርሷም ጋር እሺ ከእርክስናዋም ነጽታ ነበርና ከእሷም ጋር ተኛ አለ። አምጥቶ አስተኛት። ያው እንትን አለ፣ ያው already sex አደረጉ ማለት ነው። ኧረ ቆይ mute ላድርጋት አንዴ። ወደ ቤቷም ተመለሰች። ከዛ በኋላ የሆነ ሰዓት ላይ አረገዘች ምናምን። ከዛ እግዚአብሔር ምን አደረገ መሰለሽ? ዳዊት ለመጀመሪያ ልጅቷን አስመጥቶ ሚስት እያላት እንዳለ እያወቀ ደፈራት። ሁለተኛ ነገር ያደረገው ምንድን ነው? ባልየውን እንዳይነቃበት ሲባል አስገደለው።
እግዚአብሔር ምን አይነት ፍትህ ሊያደርግ ነው? እስቲ ጥፋተኛ ማን ነው? ዳዊት ነው አይደለ? ጥፋተኛው። ጥሩ እሺ፣ ምን አለ? እግዚአብሔር ነው የሚናገረው። የጌታህን ቤት ሰጠውህ አለው። የጌታህንም ሚስቶች በብብትህ ጣልኩልህ። ሚስቶች ነው የሰጠው እግዚአብሔር፣ ሚስቶች። የእስራኤልና የይሁዳን ቤት ሰጠውህ። ይህም አንሶ ቢሆን ኖሮ የበለጠ ጨምርልህ ነበረ። ምክንያቱም ይህን ማድረግ አልነበረም። ይህ አንሶ ቢሆን ኖሮ አለ፣ አንሶ ቢሆን ኖሮ፣ ይህ የሰጠው ሚስቶች ምናምን ሌሎችንም ነገሮች አንሶ ቢሆን ኖሮ የበለጠ ጨምርልህ ነበር። አሁንስ በፊቱ ክፉ ነገር እሷን ገደለ። እሱን ሚስት ማን ነው? እሷን ደፈራት። እሱን ደግሞ ምን አረገ? ገደለው ማለት ነው። እሱንም በአሞን ልጆች ሰይፍ ገለሃል አለው። ከዛ በኋላ ፍትህ ልናይ ነው፣ እሺ፣ እግዚአብሔር ምን እንደሚፈርድ። ስለዚህ አቃለኸኛልና የኬጢያዊውንም የኦርዮን ሚስት ሚስት ትሆን ዘንድ ላንተ ወስዳልና ለዘላለም ከቤትህ ሰይፍ አይቀርም አለው። እግዚአብሔርም እንዲህ ይላል። በደንብ ልብ አድርጊና አዳምጪኝ። ከዚህ በኋላ ያጠፋው ዳዊት ነው። ልብ አድርጊ። እነሆ ከቤትህ ክፉን ነገር አስነሳለሁ፣ ሚስቶችህንም በዓይንህ ፊት እወስዳለሁ። ሚስቶቹን ምን ያደርጋቸዋል? ከዛ ወስዷቸው ለዘመድህም እሰጣቸዋለሁ። በዚህም ፀሐይ ፊት ለፊት ከሚስቶች ጋር ይተኛሉ። አደባባይ ላይ ያስደፍራቸዋል የዳዊትን ሚስቶች። ለምን አንተ ይህን በስውር አድርገኸዋል፣ እኔ ግን አለው ይህንን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ። አደባባይ ላይ ሴክስ እንዲያደርጉ አደርጋቸዋለሁ አለ። አስደፍራቸዋለሁ አለ።
Bro, words, bro.
Really?
Words, nigga.
አምላክ እንደዚህ ያደርጋል? ሚስቶቹ ምንድን ነው ያጠፉት?
ቆይ ቆይ። Oh my goodness. I need a Bible. Give me a Bible.
ገባህም አንተ ራስህ።
Give me a Bible.
You really need it.
No, I think I know what point, like, I think I know your point now. I think I know what the point you're trying to make.
Of course.
ሰው ነው። ሰው ደግሞ ኃጢአትን ይሰራል።
ሰውነቱ
ምን ላይ ነው ያነበብከው አሁን አንተ?
እሺ፣ ያነበብኩት መጽሐፈ ሳሙኤል ምዕራፍ 12 ላይ ነው ያነበብኩት፣ ቁጥር ከ8 ጀምረሽ።
Oh, by the way, just so you know, የብሉይ ኪዳን ህጎች እንዳሉ ሆነው
በነገራችን ላይ follow አርጊኝ፣ follow አርጊኝ። ምናልባት እንኳን ከወጣ Follow አርጊኝ።
What?
ለማንኛውም ከተለያየን እንኳን ብዙ discuss እናደርጋለን ብዬ ተስፋ አደርጋለሁ።
You wish.
You wish? Why not?
ታለለ ነው። Nah, bro, I get your point and I'm not falling for that.
Of course you should. ለ truth፣ ለእውነት እጅ መስጠት አለብሽ። እግዚአብሔር
No, not this kind of truth.
አንድ ቆይ፣ አንድ ጊዜ፣ አንድ ጊዜ ቁም ነገር ላሳይሽ። አንድ ጊዜ ምንም ያላጠፋች ነፍስ፣ ምንም ያላጠፋ ነፍስ እግዚአብሔር ይቀጣል። ምንም ያላጠፋ ነፍስ፣ ያጠፋው እያለ ያላጠፋውን ያጠፋው እያለ ያላጠፋውን ነው የሚቀጣው።
ምንም ያላጠፋ ነው።
ጥፋተኛው ዳዊት ነበር አይደል? ሚስቶቹ ምን አደረጉ?
እንዴ፣ ክርስቶስ አጥፍቶ ነው እንዴ የተቀጣው?
Wait a minute። ስለዚህ እግዚአብሔር ፍትሃዊ አይደለም እያልሽኝ ነው እንዴ?
No.
አንቺ አሁን ቆይ ለምሳሌ አንቺ ስምሽ ማን ነው? የአንቺ ስም ማን ነው? ስምሽ ማን ነው? ስምሽ ማን ነው? እሺ ኤ ልበልሽ በቃ የአንቺ ኤ ነው።
የእኔ ስም ሊያ።
ሊያ። የእሷ ስም ማን ነው?
የማ?
እሺ ሊያ ባጠፋችው እሺ ሊያ ባጠፋችው ሊዲያ ትገረፋለች?
My sister ሊዲያ።
እቤት ውስጥ የሆነ ዕቃ ብትደፊ አንቺ አጥፍተሽ እሷ ትገረፋለች?
የሚያስቀጣ ከሆነ።
ትገረፋለች።
የሚያስቀጣ ከሆነ።
እኮ እሷ ምንም ሳታጠፋ እኮ ነው። እሷ literally ቁጭ ብላ አልጋዋ ላይ አንቺ ሄደሽ ውሃ ደፋሽ። What the hell is wrong with this ሊረግ ምናምን ተብሎ መጥቶ father ምናምን አዳምጪ እስኪ አዳምጪ።
Okay, like አሁን ማለት
ቁም ነገር እኮ ነው።
What exactly is your point?
እያስረዳሁሽ እኮ ነው። ውሃ ድንጋይ ላይ እንደሚደፋ።
እሺ ንገረኝ። እሺ ያነበብከውን ጥቅስ ቆይ።
አዎ፣ ያነበብኩት መጽሐፈ ሳሙኤል ምዕራፍ 12 ላይ ነው ያነበብኩት። ምዕራፍ 11 ነው የሚጀምረው። ሁለተኛ ሳሙኤል።
አንደኛ ነው ሁለተኛ ሳሙኤል?
ሁለተኛ፣ ሁለተኛ።
አንደኛ ነው ሁለተኛ ሳሙኤል?
ሁለተኛ። Yeah, ሄም።
ምዕራፍ ስንት?
ምዕራፍ 12።
I can't believe you're making me. Oh my God.
ምዕራፍ 12።
ንገረኛ፣ ምዕራፍ ስንት ማለት?
ምዕራፍ 12።
12። ቁጥር ስንት? This is pointless, yeah.
ከቁጥር 8 ጀምሮ።
Alright. የጌታን ሚስቶች በብብትህ ጣልኩልህ፣ የእስራኤልንና የይሁዳን ቤት ሰጠሁህ። ይህም አንሶ ቢሆን ኖሮ ከዚህ የበለጠ እጨምርልህ ነበር። አሁንስ በፊቱ ክፋት ትሠራ ዘንድ የእግዚአብሔርን ነገር ለምን አቃለልክ? ኬጢያዊውን ኦርዮን በሰይፍ መትተሃል፣ ሚስቱንም ለአንተ ሚስት ትሆን ዘንድ ወስደሃል፣ እሱንም በአሞን ልጆች ሰይፍ ገድለሃል። ስለዚህም አቃለኸኛልና የኬጢያዊውንም የኦርዮን ሚስት ለአንተ ሚስት ትሆን ዘንድ ወስደሃልና ለዘላለም ከቤትህ ሰይፍ አይርቅም። So like what exactly are you saying?
Keep reading, keep, yeah, down, ወደታች።
ቆይ።
ወደታች፣ ወደታች፣ ቆይ ጨርሽ።
ስለዚህ አቃልኸኛልና የኬጢያዊውንም የኦርዮን ሚስት ለአንተ ሚስት ትሆን ዘንድ ወስደሃልና ለዘላለም ከቤትህ ሰይፍ አይርቅም። Isn't this already ቅጣት enough though?
Of course ጨርሽው። መች አለቀ ቅጣቱ? መች አለቀ? አልጨረስኩም። እሺ።
Okay.
ጨምሪና ውሰድ።
እግዚአብሔር እንዲህ ይላል፣ እነሆ ከቤትህ ክፉ ነገር አስነሳብሃለሁ፣ ሚስቶችህንም በዓይንህ ፊት እወስዳለሁ፣ ለዘመድህም እሰጣቸዋለሁ። በዚህም ፀሐይ ዓይን ፊት ከሚስቶችህ ጋር ይተኛል።
What?
አንተ ይህን ስውር አድርገኸዋል፣ እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ። ዳዊትም ናታንን እግዚአብሔርን በድያለሁ አለው። ናታንም
በቃ እኮ አለቀ።
ዳዊትን እግዚአብሔር ደግሞ ኃጢአትህን አርቆልሃል፣ አትሞትም። ነገር ግን በዚህ ነገር ለእግዚአብሔር ጠላቶች ታላቅ የስድብ ምክንያት አድርገሃል። ስለዚህ ደግሞ የተወለድክ ልጅ ፈጽሞ ይሞታል አለው።
አለቀ እኮ።
እና እሺ አሁን ምኑ ነው ችግሩ እዚህ ጋር?
አዎ፣ አንደኛ ምን አለ መሰለሽ፣ የመጀመሪያው point make ማድረግ ያለብሽ ሴቶቹ ምን አጠፉ? አደባባይ ላይ የሚደፈሩበት ምክንያት what is the ምክንያት? እስቲ reason ኑ ምንድን ነው? ምንድን ነው reason ኑ? ያጠፋው ማን ነው? ያጠፋው ማን ነው? ጥፋት የሰራው ማን ነው?
ዳዊት።
ዳዊት።
ዳዊት፣ ዳዊት።
መቀጣት የነበረበት ማን ነው? ዳዊት አይደለ?
የነበረበት።
መቀጣት የነበረበት ማን ነው? ዳዊት አይደለ? አይደለ እንዴ? የተቀጡት እነማን ናቸው? አደባባይ ላይ የተደፈሩት እነማን ናቸው? የዳዊት ምኖች? ሚስቶች። ምንድን ነው ያጠፉት? እ?
Okay, anyway, but
There's no way.
Anyway, you say whatever you say, like whatever you say, ይሄንንም ብትል ያንንም ብትል ምንድን ነው የሚባለው?
Anyway.
እግዚአብሔር የሚፈርደው it's always right. It's always the right thing. Like I do not care.
Right ማ ነበረ መሆን የነበረበት፣ right መሆን ነበረበት።
No, it is right. It's always right.
እሺ አንቺን በቃ በአንቺ ልምጣ። በአንቺ ሲሆን ነው የሚገባሽ። ለምሳሌ አሁን አንቺ አለሽ ባል፣ let's say ባል አለሽ እንበል። I don't know if you have, who knows? እና ስለዚህ አሁን ባል አለሽ ብለን expect አደረግን። ከዛ በኋላ ምን አረግሽ? ባልሽ የሆነ ስራ ሰራ። ባልሽ በሰራው አንቺ ተበድለሻል። ባልሽ በአንቺ ላይ cheat ማድረጉ ራሱ በደል ነው አይደለ እንዴ? Cheat ማድረጉ ራሱ በደል አይደለ? በአንቺ ላይ cheat ማድረጉ ሳያንስ በአንቺ ላይ እግዚአብሔር ደግሞ እሱን መቅጣት ሲገባው ጭራሽ ደግሞ በአንቺ ላይ ሌላ በሽታ መጣብሽ። እማታውቂያቸው ሰዎች ጋር ወስዶ አስደፈረሽ አደባባይ ላይ። How? እግዚአብሔር እንደዚህ አያደርግም፣ በጭራሽ ሊያደርግ አይችልም።
ምን ማለት ነው እንዴ? If I am the Christian already, እኔ like it's like you sign up for everything እኮ።
Okay፣ ለፍትሃዊነትም ለኢፍትሃዊነትም ያው sign ታደርጊያለሽ ማለት ነው።
What's ኢፍትሃዊነት? I don't believe in ኢፍትሃዊነት when we're talking about God.
Okay፣ ስለዚህ በቃ ምንም አይነት ነፃ ምርጫ የለንም። ሰው ባጠፋውም እንቀጣለን። ይሄ nonsense ነው። Come on, what is the matter with you?
No.
Nonsense.
No, you're the one who's at
ወላሂ nonsense. Not fair. It's not fair. ቆይ ላሳይሽ፣ እንደውም አንድ ልጨምርልሽ። ቆይ አሁን አንቺ በጣም like
አትጨምርልኝ። ቆይ ስማኝ ስማኝ፣ አትጨምርልኝ።
እሺ።
What is your point?
Wait a minute. Wait a minute. My point is ወይ አንዴ አንዴ ላሳይሽ፣ point ኤ ላሳይሽ። ያው ቆይ አንዴ እንትን እንዳትይ እሺ። Don't panic, come on። ምን አለ መሰለሽ፣ ይሄ ተመሳሳይ story ምን አለ መሰለሽ፣ እግዚአብሔር ከዚህ በፊት ያጠፉ ህዝቦች ነበሩና 400 ዓመት back ወደኋላ ማለት ነው። 400 ዓመት back ያጠፉት አባቶች ናቸው። እግዚአብሔር አባቶች ባጠፉት ልጆች አይቀጡ ብሎ ጽፏል already ህግ ላይ ማለት ነው። ተግባባን። ይህንን ከማድረጉ ጋር ግን ምን አለ? ሳሙኤልም ሳውልን አለው፣ በህዝቡ በእስራኤል ላይ ንጉስ ትሆን ዘንድ ንጉስ እንድትሆን እቀባ ዘንድ እግዚአብሔር ላከኝ አለው። Okay፣ አሁንም የእግዚአብሔርን ድምፅ ስማ አለው። ስለዚህ እግዚአብሔር ነው። ከዚህ በኋላ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅን በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። 400 years back ወደኋላ ማለት ነው። እሺ፣ ስለዚህ አማሌቅ ያን ያደረገውን ነገር በልጆቹ ላይ ሊበቀል ነው። 400። ከዛ ምን አለው? አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸው፣ ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል። Literally beheading ማለት ነው። ግደላቸው። ከዛ በኋላ ምን አለ? ልብ አድርጊ። ቁጥር 9 ላይ እንዳትምራቸው ብሎት ነበረ።
ምን ላይ ነው ያነበብክ ያለኸው?
አንደኛ ሳሙኤል ምዕራፍ 15፣ አንደኛ ሳሙኤል ምዕራፍ 15 ከቁጥር 1 ጀምረሽ እስከ 11 ማየት ትችላለሽ። Alright፣ ከዛ ቀጠለ። በደንብ አዳምጪ። ነገር ግን ሳኦልና ሕዝቡም ለአጋግ ለተመረጡትን በጎችና በሬዎች፣ ለሰቡትም ጥጆችና ጠቦቶች፣ ለመልካሞች ሁሉ ራሩላቸው አለ። ልብ አድርጊ፣ ራሩላቸው። እሺ፣ እየሰማሽኝ ነው?
እያነበብኩኝ ነው። ማን?
አው አንብቢ። እሺ አንብቢ። አቡኪ አንድ ጊዜ ከቻልክ ቀጥል። እሺ፣ I think I have to get my stuff ትላላችሁ። እንብላ። በነገራችን ላይ ሌልገር ትበያለሽ።
አንተ ልጅ ግን እንደ ሀገር ነው
ምንድን ነው ያለ ያለው?
እንደ ሀገር ነው።
ሳሙኤልም ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ። አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣
አትማራቸው።
አትማራቸውም። ወንዱና ሴቱን፣ ብላቴናውንና ሕፃኑን፣ በሬውና በጉን፣ ግመሉና።
እንትናዬ
So like, what's the back story of this?
ብላቴና የሚለውን እንግሊዘኛ ቃሉን አንዴ ትመለከች የአሁኑ ላይ።
ምን አልከኝ? No, back story ው ምንድን ነው? Back story ውን አንብበኸዋል?
እንመለከተዋለን። እሱን ግን አንደኛ ሳሙኤል ምዕራፍ 15 ቁጥር 3 ላይ፣ okay, no፣ አሁን ያመጣሽው ነው የምልሽ። የአሁኑ ጥቅስ ላይ አሁን አማሌቅን ሄደህ ምታ ይላልና ያላቸውን ሁሉ ፈጽመህ አጥፋ፣ አትማራቸው፣ ወንዱና ሴቱን ብላቴናውንም ይላል። እና ብላቴናው የሚለውን English version ካለሽ ተመልከችው ምን እንደሚል።
ብላቴናው ሕፃኑን፣ በሬውና በጉን፣ ግመሉና አህያውን ግደል። ሳኦልም ሕዝቡን ጠርቶ
እንግሊዘኛውን version ተመልከችው ይህን ጥቅስ ራሱ።
በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል በግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ። አሁንም ሄደህ Anyway, whatever you say,
Okay, ቆይ እኔ ላሳይሽ እንግሊዘኛውን አንዴ።
you're trying to make
ቆይ እንግሊዘኛውን ላሳይሽ።
this doesn't change the fact that እግዚአብሔር ትክክል ነው የሚለውን fact አይቀይረውም። Just so you know, it's not gonna change it.
እዛ ጋር እናወራለን። ቆይ አንዴ።
I don't care what happened, honestly. I do not care what happened or anything. I just know it doesn't change the fact, okay?
Okay, እዚህ ጋር ምን ይላል መሰለሽ? And spare them not, and slay both men and women and infants. Infant ምንድን ነው ታውቂያለሽ?
Yeah, you need to check the backstory እኮ ይሄንን እንትን ከማለቱ በፊት።
Okay, ወደ back story እንሄዳለን ግን
You're just focusing on the negative parts. You are just focusing on the negative parts.
No.
Just ሁሉንም backstory ውን አንብብና I don't know.
እንሄዳለን። Historical background እናያለን።
Whatever you say, it doesn't change the fact.
Okay, እናያለን። Infants Okay, infant ማለት ምን ማለት ነው? They are babies አይደለ? እቅፍ ላይ ያሉ ህፃናት ማለት ነው አይደለ?
Okay.
By any means infants ኦች ወይ ደግሞ እቅፍ ላይ ያሉ ህፃናቶች መታረድ አለባቸው። የፈለገ means ይሁን መታረድ አለባቸው። እቅፍ ላይ ያሉ ህፃናቶች ናቸው። እቅፍ ላይ ያሉ ህፃናት፣ infant ማለት እቅፍ ላይ ያሉ ህፃናት ማለት ነው። በምንም አይነት ምክንያት ሊሆን ይችላል መታረድ አለባቸው እነሱ። Is it right?
ምን በምንም አይነት ምክንያት ሊሆን ይችላል ስትል it's the creator, it's who created Like ምን
Okay, yeah. Creator፣ አዎ፣ creator ኣችን፣ አዎ፣ የእኛ creator አምላካችን በዳይ አይደለም። ይበድለናል። በዳይ ነው አምላክ። አምላክ በዳይ ነው።
አምላክ በዳይ አይደለም። በሚያደርገው ነገር ሁሉ ትክክል ነው God።
Okay እኮ አምላክ መጥፎ የሚባል ነገር፣ አምላክ መጥፎ የሚባል ነገር
አደይ፣ አደይ፣ ከዚህ በላይ ጉድ አለ ወይ? ከዚህ በላይ ጉድ አለ ወይ? ሰዎች አምልኩ እያሉ ሲነግሩን የነበሩት ለካ አምላክ ያለው ነው። ለካ ጉድ! አቤት። እሺ መጣሁ። አደይ mute አደረገኝ። አይ mute አደረገኝ መሰለኝ። አይ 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 እሺ mute አረከኝ። አሁን mute ማድረግ ነው አይደለም? እሺ በቃ እየፈለገው ነው እዛ መውጫውን። ኧረ ቆይ ጉድ ጉድማ ማለት አለብን አንዴ። እንዲህ ነው ራሴን የሚይዘው። ቆይ አሁን ደግሞ አንዱ ይምጣ። Technically ዘፈን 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 አንዴ አንዴ ላውራሽ። እሺ አንዴ ሰላም። አረ ዘፈኑን አንዴ ሰላም ብያለሁ።
እኔ ፈልጌ እያዳመጥኩ እኮ ነው።
አሰላሙ አለይኩም። ሰላም ነሽ?
ወአለይኩም ሰላም።
አሰላሙ አለይኩም። ሙስሊም ነሽ? ለምን ታዳምጫለሽ? በእስልምና እኮ ዘፈን ሐራም ነው። እሺ ዘፈን ሐራም ነው። እሺ በእስልምና ዘፈን አታዳምጪ። አንቺ ሙስሊም አይደለሽ? የተከበርሽ አይደለሽ? ሙስሊም ዘፈን ያዳምጣል? ወሌን ሐራም፣ ዘፈን ሐራም ነው። እሺ እሺ እህቴ አታዳምጪ። እሺ
አይ።
ዘፈን አታዳምጪ። Nagaatti bulaa። ሌላኛው ጉድ ይሄ ነው በሉኝ። የግል ጉድ ነው። የግል ጉድ ነው። የግል ጉድ ነው። የግል ጉድ ነው። አሁን አንድ ሁለት ምናምን እንሄድበትና ሁለት ዙር ከዛ እስቲ ማን አለ? አላስገባም፣ ማንንም አላስገባም። እዚህ ስትሉ ነው ማስገባችሁ። እንደዚህ በቃን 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 ስትሉ አስገባችኋለሁ። ፀጉርህን አትፈትን ለምትሉኝ ማለት ነው። ይኸውላችሁ እንደዚህ አረግና እንዲህ ነው የማደርገው። ገና አያችሁት? እንደዚህ ማለት ነው። አርፋችሁ ተቀመጡ። ሜላት ሰላም ብያለው። ሜላት፣ አይ ሜላት መላጣሽ ምን ዋጋ አለው ከአንቺ ጋር ማውራት? ቆይ ጉድ ጉድ እላለሁ። ቆይ አንዴ አንድ ጉድማ ማየት አለብን። አላስገባም። እታችሁን እናመርቀኝ።
እንዴ አንዴ ብቻ አሸንፌ ናቲ እንዴ!
አረ ጉድ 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 ጉድ! ሜሮን ጉድ አልሰማሽም? ጉድ የጉድ ያለ፣ አረ ሀገር ያለ፣ አረ የሰዎች ያሉ፣ አረ ጉድ፣ አረ ጉድ፣ አረ ጉድ! እኔ ዛሬ ትልቅ ችግር ውስጥ ነው ያለው ዛሬ። እንዴ!
ምን ነው?
አልሰማሽም?
አልሰማሁም። ምን ተፈጠረ?
ወይኔ፣ አፍንጫ ደፍጣጣ የእግዚአብሔር ቤት አይገባም ተባለ። ሰማሽ?
ማለት tap tap አድርጉ።
Bible ላይ አግኝቼ ሳነብ፣ Bible ላይ ሳነብ አገኘው። Bible ላይ ሳነብ አገኘው። ጉድ ጉድ ጉድ! እንደዚህ ነው እንዴ ነገሩ? አይገባም አሉ እንዳንተ የአንቺ አሁን ላሳይሽ። ኧረ ቆይ ተይ እስኪ ቆይ፣ tap tap ትለኛለች እንዴ? ቆይ አንዴ ላሳይሽ። አንዴ ቆይ አንዴ አንዴ መጣሁ። እሺ እመጣለሁ። ዋለይኩም ሰላም መጣሁ። ይኸውልሽ፣ ኧረ ጉድ ኧረ ጉድ! እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። ነውር ያለበት እውር፣ እውር እንኳን አይደለሽም። እሺ አንካሳ፣ አንካሳነት አለብሽ? አይ አንካሳ እንኳን አትመስይኝም። አፍንጫ ደፍጣጣ፣ ጉድ ጉድ ጉድ! ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ጉብጠት እንኳን የለብሽም። ተይ እንዴ! ድንክ፣ እሺ ድንክ ጓደኛ እንኳን የለሽም። አይነ መጭማጫ፣ አይነሽ እንኳን normal። ኧረ ትን ብሎኝ ልሞት ነው። ወይኔ አላህዬ ውዴ፣ አላህ ይሰውራችሁ። ለማንኛውም ማለት ነው ከኔ ወይኔ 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 ልጅቷ አሁን ይሄንን ጉድ ማየቱ አይቀርም እንግዲህ viral ይወጣላታል። Share አድርጉላት። እሺ ማነው ተራኝ ነው?
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ሙስሊም መሆኑን ሰማሁ። ይሄ መንፈስ ወጋው ትላለህ። አላህዬ ወዴ ወይኔ ከባድ ነው እውነት እንዴ! አላህ ይሰውራችሁ፣ አላህ ይሰትራችሁ። ማን ነው ደግሞ የፈረደበት? ማን ነው? ብሩኬ ሰላም ብያለሁ። ብሩኬ ብሩኬ ፈዘዝክ እኮ ምን ሆነ ነው?
ወይ ወይ።
ፈራህ እኮ brother።
ሰላም።
አይ በጣም ምንድን ነው ምን ተስኖት ማን ነበር? እስቲ ቆይ የሆነ ነገር አንብቤ እኮ ነው። እስቲ ምን ተስኖት የኔ አንድ ጓደኛ አለ ምን ተስኖት የሚባል፣ እሱ ከሆነ ብዬ ልየው እስቲ። ምን ተስኖት አንተ ነህ ያረከው? አንድ ልጅ አለ ተወዘጋግቦ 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 አስገባችኋለሁ። አታስቡ። ቆይ አንዴ share አድርጉ በደንብ እሺ። የት አለ? እሺ አሁን ሰው ጠፋ ደግሞ። ዳኒ ምን ሆነ ነው ዛሬ ነው? እሺ አይ በቃ መሰለኝ እሱ ትምህርቱ ሲጀመር ጥሩኝ። ዛሬ ግን ትምህርት አልችልም። እሺ ነገ ለነገ ፕሮግራም ያዙልኝ። አልችልም ዛሬ እውነት ድክም ብሎኛል። ምን ትላላችሁ? ትምህርት አሁን እንጀምራለን። በቃ ትምህርት ሳይሆን እስቲ ረድኤት ከተቀበለችኝ እስቲ አንዴ ጉድ ልበልና እኔም ዞር ዞር ብዬ ሰላም አለይኩም ብለናል። እሺ የሚገባ ሰው ጠፋ።
እናቴ አንዴ አንዴ፣ ኧረ ሰላም፣ ኧረ የሰላም ያለ፣ ኧረ ቢስሚላ፣ ኧረ ሰላም፣ ኧረ ሰላም እዲ። እሺ እስቲ ደግሞ እኒህ ደግሞ መምጣታቸው አይቀርም። ገና ሁሉም ይመጣሉ። የክርስቲያን ህዝቦች እንዳለ መምጣታቸው አይቀርም። እኔ ቤት ገና አዴ ኡስማኖቪች ሰላም እያሉ። አልሐምዱሊላህ። አንተ እንኳን ወረድ በል ቆይ አንዴ። Level አሁን ወደ cost እናቆምና ወዴት እንገባለን? ወደ normal እንገባ ነው። አሁን normal invitation እናደርጋለን። Alright, alright። እሺ እንግባ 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 እንግባ። Alright እሺ ክርስቲያኖች ኤላ ደውዬልህ ነበረ፣ ስልክ አታነሳም። ስልክ ስለማይሰራ ነው። በኋላ እናወራለን፣ ደውልልሃለሁ። እሺ።
ኢብሮ አልደወልክም? ኧረ።
ወላሂ ደውዬ ነበር።
ስንት ሰዓት ላይ? ኧረ በሌላ ስልክ እንደውም በራስህ አልደወልክም።
ኧረ አይደለም።
ኧረ ወላሂ አልደወልክም እንዴ? ምን ሆነሃል? ስልኬ ከኔ ጋር አልነበር እንዴ? ምን ሆነሃል?
እንዴ ቆይ ስንት ሰዓት ነው የደወልኩት? ቆይ
አልደወልክም።
ስንት ሰዓት ነው? 1 ሰዓት ከ11 minutes ነው የሚለው። ኧረ እንደዛ አይደለም። ቆይ ወይ ኧረ እኔ ግን መደወሌን ነበር የማስታውሰው። Time out ማን ያለው? እሺ ኢንሻአላህ እሺ እደውላለሁ። ወላሂ እኔ የደወልኩ መስሎኛል፣ ግን እኔ ኧረ ሱብሃንአላህ እኔ መደወሌን ነበር የማውቀው። ወይ ተሳስቼ ይሆናል። በቃ አልደወልኩም።
እንደነገርኩ ነው ግን ያልኩ ነገር።
አዎ።
በቃ ችግር የለም። አቡኪ ሰላም አለይኩም።
ኢንሻአላህ።
ልክ ነኝ አይደለ? ምንም የሳትኩት ነገር የለም።
ምንም ምንም ምንም።
አቡኪ ሰላም አለይኩም።
አንተ ኢብሮ እዚህ ቤት ማን ነው የሚያወርደኝ እንዴ?
ኧረ ወላሂ አልወረድክም። ራስህ ነህ time out ብሎ ነው የወረድከው። Time out።
ጠዋትም እንደዚህ እያስወረደኝ ነበረ። Okay እንትን አድርጓ በእናታችሁ። ኧረ ይህም በእናታችሁ ነው። አስተግፊሩላህ ትቼዋለሁ።
አስተግፊሩላህ። እሺ እና ማን ነው አብዱልፈታህ? አሁን የላክልኝን ሰው አስገባ። እሺ ካለ አቡኪ፣ ዛሬ አንዳንድ ሰዎች እየጎበኙ ነው፣ እዚህ እየመጡ ነው። እና እስቲ ገባ ገባ በሉ። እሺ አንዳንድ ሰው መጥቷል። ገባ ገባ በሉ ክርስቲያኖች እየገባችሁ፣ አብዱልፈታህ እያስገባችሁ፣ መምህራኖችም ለመምጣት ጥረት እያደረጉ ነው። አላህ አላህ። አቡኪ ቀጥል አንዴ።
ሰው ካለ መግባት ይችላል። ጥያቄ ያለው እስከ መጠየቅ ድረስ መግባት ይቻላል።
መርፌዎች እየሰሩ ነው እና አዎ ብርዱ ማለት ነው። ሱብሃንአላህ።
Okay እውነት ሰላም ብያለሁ። ፍጥነት እውነት ሰላም ብያለሁ። Mute ህን አንሳ ወይ mute ሽን አንሺ። እሺ ሌላ ሰው አስገቡ። አለን። እንዴት ነህ? ሰላም ነህ?
ኢብሮ ቀጥል። እኔ ኔትወርክ በጣም አስቸጋሪ፣ ማብራት ጠፍቷል፣ ዝናብ እየዘነበ ነው ምናምን ተደራርቦብኛል ሁሉ ነገር፣ account ተበላሽቷል ነገር። ስለዚህ ቀጥሉ። አዎ ቪዲዮ ምለቀው ለዛ ነው ወላሂ by the way በየቀኑ የግዴን ቪዲዮ እየለቀኩኝ ነው።
ኧረ እባካችሁ account ኡን ተመቷል። የአቡበክርን account copy link አድርጎ ያጀማ። አንደኛ ነገር ማለት ነው። ሁለተኛ ነገር ደግሞ እንዴት እንደሚበርድ ማለት ነው። Anyways ቪዲዮን copy link አድርጉና ግቡ፣ share ምናምን አድርጉለት እና አሁን ምን ታደርጋላችሁ መሰላችሁ? ክርስቲያኖች፣ አቅም ያላችሁ ክርስቲያኖች ካላችሁ እባካችሁ ገባ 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 በሉ። I'm having my dinner። አላህ ካለ የነገው የዛሬው ፕሮግራም ለዛሬ ያሰብኩት ለነገ ይዘዋወርልኝ ኢንሻአላህ። ዛሬ አልችልም። እሺ ምን አልክ?
Having
Having dinner ነው ያልኩት እና ታዲያ
እኮ። የምን የ Eastern ነው? የምን እንግሊዘኛ ነው?
Grade 5 English.
English for Ethiopia። እሺ ቀጥል።
You me having my dinner and you no listen to, so you problematic። እሺ አሁን አትገቡም ክርስቲያኖች? እንደዚህ ከሆነ ቁም ነገር ነው የምላችሁ። Co-host ነው የማደርገው። እኔ ክርስቲያን ነው የምፈልገው። Co-host አድርጌ co-host ነው የምሰራው። ክርስቲያን የማይገባ ከሆነ ምን ትላለህ አቡኪ? ከዛ ይሰበሰባሉ፣ ይመጣሉ።
የተሻለ ነው። እኔ ራሱ እመጣለሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ከ co-host በኋላ እናድርገው። ኡሙ አይመን እሺ ቀጥል።
መርሐባ። እሺ።
አይ እሺ። ሸምካሚል ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነህ?
ደህና ነዎት?
ደህና ነህ? አልሐምዱሊላህ ሁሉ ሰላም።
ኧረ ጃኬት ጣል አድርግ አንተ፣ ብርዱ ይዞ ሊሄድ ነው እኮ።
አዎ ጃኬት እውነትህን ነው። ያኛውን ጃኬት ካልደረብን በስተቀር ውረድ ውረድ። ሆ ቆይ አንዴ እስቲ ጉድጉድ እንበላ። ወደዛ በል ቆይ አስገባለሁ። እሺ ሀቢቢ በኋላ ታገሳ። እሺ አዎ co-host ሳደርገው ነው የሚመጡት። ስለዚህ co-host ነው የምንሰራው። እኔ እንደውም በቋሚነት co-host ላደርገው እችላለሁ በዚህ ሁኔታ። ምንድን ነው የሚለው? ሰላም ብያለሁ። አንበሳ አንበሳ፣
እንዴት ነህ?
አረ ጉድ አልሰማሽም ወይ? አረ ጉድ፣ አረ ጉድ አልሰማሽም? ጉድ
ሰላም።
ምን ሰላም አለ? የምን ሰላም ነው የሚኖረው?
ምን
አልሰማሽም? ጉድ አልሰማሽም?
እንዴ? ለምን?
ኧረ ተይ እስቲ፣ እኔ በጣም ግራ ገብቶኛል። አረ ጉድ፣ አረ ጉድ ጉድ! እንዴ! አረ ትልቅ ጉድ ነው የሰማሁት ዛሬ። በጣም ከባድ ነገር ነው። ሰምተሽ ታውቂያለሽ? ግን ለመሆኑ እኔ Bible ስንትና ስንት Bible ስንት ጊዜ አንብቤ ያለው እኔ እንደዚህ አይነት ነገር ግን ገጥሞኝ አያውቅም ነው የምልሽ። በቃ እንዴ ጨርቅ ይልጣል ኢየሱስ አምላክ አለው እያለ እያስተማረ መጽሐፉ ኢየሱስ አምላክ አለው ይላል መጽሐፉ። ሙስሊም ነች። ኧረ ወደዛ ሂድ። እንዴ ነው ሙስሊም አላውቅም። ማን ነው ሙስሊም ነች ያለኝ? አንተ ጀማል አታርፍማ። አይደለችም፣ ሙስሊም አይደለችም፣ ቁም ነገር አይደለችም።
Brother ምንድን ነው እንዳትነክሱኝ፣ እኔም በመሀል። ቀይድ አንተ ጨፋሪ ጨፋሪ ማዛው ይጨፍራል እንዴ? እ? አይ። ፈርሱስ ያለባችሁ ደግሞ እዛው ብታስነኩትስ?
እኔ ጥያቄ ልክለት መግባት አልችልም።
ደሱ ደሱ ሰላም ሰላም ብያለሁ።
አባቴ ሰላም።
አረ ምን ሰላም አለ? አረ ምን ሰላም አለ? አረ የምን ሰላም ነው የምታወራው? ምን ሰላም አለ? እየሰማኸኝ ነው? ይሰማሃል? ደሱ እ
ደሳለች ክትፎ።
ደሱ ምኑ ነው ባካችሁ? እኔ ደግሞ የሚፈዝ ሰው በህይወቴ እንዴት እንደሚያበሽቀኝ ማለት ነው። ለምንድን ነው የሚፈዙት አንዳንድ ሰዎች? ሱብሃንአላህ ፍዝዝ ይላሉ የሆነ እናንተ የምትፈልጉት ምን እንደሆነ ገብቶናል። በቃ ሲጀመር ጉድ፣ ኧረ ጉድ ጉድ ጉድ! ያልተሰማ ጉድ ዛሬ ተሰምቷል። ኧረ ጉድ! የምን ሰላም ነው የምትለው እንዴ? እኔ ስለ ጉድ እየነገርኩህ ሰላም ይለኛል። አልሰማህም?
ኔትወርክ ነው።
በረከት በረከት እየሰማኸኝ ነው? ስማ፣ እየሰማኸኝ ነው?
Tap tap እያደረጋችሁ እስቲ guys፣ tap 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 እያደረጋችሁ share share tap tap።
አዎ አድርጉለት። አልሰማህም ወይ? አልሰማህም?
ኔትወርክ ነው።
ቲክቶክ ላይ ምን እየተካሄደ እንደሆነ አልሰማህም?
እሺ ንገረኝ።
አልሰማችሁም?
አንተ ጋር ሙዚቃ ከፈተ ብቻ ነው እሱ ጋር።
ወይኔ ምን ተሰማ? አሁንም አልሰማህም?
What is going on, bro? What is going on?
ሎሚ እየጠጣሁ።
ሎሚ ለምን ጠጣ? ሎሚ?
እኔማ ብርቱካን መስሎኝ።
ብርቱካን ደካማ ካነሳ አልጠጣም።
ኧረ።